ስለነበረ አሁን የእኛ ጥምቀት በጥር 11 ቀን ነው። ነገር ግን ዮሐንስን ስናነሳ ጥምቀት እናነሳለን። ለምን ሲባል አጥማቂው ራሱ ባለቤት ዮሐንስ ስለሆነ ማለት። በሌላ መልኩ እንደገና ርዕሰ አውደ ዓመት፣ ርዕስ ማለት መጀመሪያ ማለት ነው። የሁሉም ሰው መጀመሪያው ራስ ነው። ራስ ስንወለድም በራሳችን ነው፣ ስንሞትም በራሳችን ነው። ከአእምሯችን ውስጥ ሕይወታችን ሲጠፋ ነው ሰው የምንሞተው። መቃብራችንም በራሳችን ነው። ስንወጣም ስንወለድም በራሳችን ነው። ስንኖርም በራሳችን ነው። ሰው ብዙ ጊዜ በሆዱ የሚኖር ይመስለዋል። ሆድን የሚያኖረው አይምሮ ነው እንጂ አይምሮን ሆድ አያኖረውም። ምንም እንኳን በልቶ መኖር ቢቻልም ማለት የምናስበውም በአይምሯችን ነው፣ የምንኖረውም በአይምሯችን ነው። ምክንያቱም በሆድ እንደማይኖርም እግዚአብሔር ራሱ ምስክር ነው። በእርግጥ ምግብ ሊያግዝ ይችላል። ሰው በምግብ ብቻ አይኖርም፣ ከእግዚአብሔር እስትንፋስ በሚገኝ የሕይወት ቃል ጭምር እንጂ። ሳይበሉ የኖሩ ሰዎችም አሉ እንደምናውቀው። አንድ ቀን ጾም፣ አንድ ቀን በልቶ 40 ቀን የጾሙም አሉ። አንድ ቀን በልቶ 40 ቀን መንገድ የሄዱም አሉ። 500 ዓመታትንም ሳይበሉ የኖሩም አሉ። በሚቀጥለው ዓለም ሳይበላ ይኖራል። ስለዚህ ስለሆነ ዮሐንስ ይህን ሁሉ ያደረገና በዚህ ሁሉ የኖረ ሐዋርያ ሰማዕት ስለነበረ ርዕሰ አውደ ዓመት ስንል ራስ መጀመሪያ ማለታችን ነው ማለት ነው። ምክንያቱም መስከረምን አንድ ዓመት ብለን ነው የምንለው። አንድ ዓመት፣ አንድ ዕለት፣ አንድ ሰዓት፣ አንድ ጊዜ ብለን የሚቀጥለውን ዓመት ስለምንጀምር ከዚህ በኋላ ያሉ በዓላትና ወርኃ በዓላት ሁሉ የሚመጡት በዚህ መነሻነት ነው። ከዚህ በኋላ ከመስከረም 1 በኋላ መስቀል ይመጣል። ከመስከረም በኋላ እንደገና ጥቅምት ይመጣል። በጥቅምት የሚውሉ ጥምቀት ይመጣል፣ ትንሣኤ ይመጣል። ሁሉም ሲመጡ ርዕስ ይህ በዚህ ወቅት መጀመሪያ ላይ ስለመጣ ለሁሉም ርዕሳቸው እርሱ ይሆናል ማለት ነው። በዚህ ጊዜ ባለው ሳምንት ቅድም እንደተናገርኩት ማለት ነው 8 ዕለታት ናቸው ያሉት። 1 2 3 4 5 6 7 8 እስከ መስከረም 8 ድረስ ይህ ሁሉ ይነገራል። ዮሐንስ ማጥመቅ፣ ርዕሰ አውደ ዓመት ስለመሆኑ፣ ስለ ዮሐንስ ልደት፣ ስለ ኤልሳቤጥ መውለድ፣ ሰዎች ወደ ዮሐንስ እንደሄዱ፣ ዮሐንስ ፍጹም ደስታ የደስታ ደስታ እንደሆነ እኒህን ነገሮች የሚያነሱ ከወንጌሉ ከተለያዩ መልእክቶች እየተወሰዱ ይነበባሉ። እኒህ ጣፍተው እንደገና በመዝሙር አማካኝነት በዝማሬ ይቀርባሉ ማለት ነው። በዚህ ሳምንት አንድ እሁድ ይገኛል ምንጊዜም። በዚህ እሁድ ላይ አሁንም ስለ ዮሐንስ የሚነገር መዝሙር ነው የሚቀርበው። በመዝሙሩ ላይ የተካተቱ ቃላት ሁሉ ከመልእክታቱ የሚወጡ፣ ከወንጌሉ የሚመጡ፣ ከቅዳሴው ያልተለዩ፣ ከዝማሬ ውስጥ የወጡትም ከ81 መጻሕፍት ውስጥ የሆኑ እንጂ ለብቻ መልእክት የሌለው መዝሙር አይደለም የሚቀርበው ማለት። አንዳንድ ሰው ዜማንና መጽሐፍ ቅዱስን ለይቶ አያውቃቸውም። ዜማው የወጣው ከመጽሐፍ ቅዱሱ ቃል ላይ ነው። በዜማ መቅረቡ ብቻ በአቀራረብ ስልት ሰው እንዲያውቀው ተብሎ ነው በዜማ የቀረበው። በንባብ የሚቀርበውን ነው ሰው በዜማ የሚያቀርበው። በዜማ ሲያቀርበው ደግሞ ለሰው አቀባበል ደግሞ የተሻለ የተለየ ይሆንለታል። የተለያዩ ምግቦችን ከአንድ ምግብ አዘጋጅቶ እንደመመገብና እንደመመገብ ማለት ነው። አሁን በንባብ የምንለውን በትርጓሜ የምንለውን ነው ቅዱስ ያሬድ በዜማ እንደገና የደረሰልን ማለት። ስለዚህ ቅድም ስናገር የቆየሁትን ሁሉ ጠቅለል አድርጎ ቅዱስ ያሬድ እሑድ ቀን በሚውለው መዝሙር ላይ እንዲሁ ገልጾ ልናገኛለን። የመጀመሪያው መዝሙር ዮሐንስ አህድአ ይባላል። ዮሐንስ አህድአ እምካልአኒሁ አንሃ ወካዕንዘ ይብል እምላዕሉ ወረደ ቃለ አብ ወተሃውከ ማየ ዮርዳኖስ እምግርማ መለኮት ወደንገጹ ኩሉ ኃይለ ሰማያት ወምድርም ከማሁ ኮነ በቢታንያ በቤተ ራባ በማዕዶተ ዮርዳኖስ። ወሶበ ርእዮ ዮሐንስ ለኢየሱስ ከልአ ወይቤ ነዋ በግዑ ለእግዚአብሔር። ይቤሎ ኢየሱስ ለዮሐንስ አጥምቀኒ በማይ ከመ ይትቀደስ ማይ በማኅተመ ሰማይ።
እምድኅረ አጥመቆ ዮሐንስ ለኢየሱስ በፈለገ ዮርዳኖስ እምድኅረ አጥመቀ ለሊሁ ተጠምቀ ምህሮሙ ለሕዝብ ወይቤሎሙ አክብሩ ሰንበተ ተገበሩ ጽድቀ። ይህ መዝሙር ይባልና 10 ጊዜ ይባላል በአቋቋም ማለት ነው። በጸናጽል ከከበሮ ጋር በማስተባበር 10 ጊዜ በፍጹም ምስጋና እግዚአብሔር እንደምናመሰግነው በአስርቱ ቃላት ትእዛዝ አስርቱ ቃላትን እንድንፈጽም ያዘዘን እግዚአብሔር በመሆኑ በእነዚህ ቁጥር አንጻር በአስርቱ የበገና አውታሮች አንጻር እንደገና የእኛ ቁጥር መጨረሻ 10 ስለሆነ 10 ጊዜ እናመሰግነዋለን እግዚአብሔርን እየመላለስን ማለት ነው። እኒህን ለመመልከት ያለ ለምሳሌ አሁን በዜማ ያልኳቸውን ቃላት ስንመለከት ከመጽሐፍ ቅዱስ የወጡ ናቸው። ለምሳሌ ዮሐንስ አይዳህም ካላኒሆ አንሃ ወካ እንዘይብል እምላዕሉ ወረደ ቃለ አብ ያለው ዮሐንስ ወንጌል 1:33 ላይ እግዚአብሔር ቃል በእሱ ላይ ወረደ የሚለው፣ ወታውከ ማየ ዮርዳኖስ እምግርማ መለኮት ወደንገጹ ኩሉ ኃይለ ሰማያት ወምድር ከማሁ ኮነ በቢታንያ በቤተ በማዕዶተ ዮርዳኖስ አቡነ ዮሐንስ 1:28 ላይ፣ ወሶበ ርእዮ ዮሐንስ ለኢየሱስ ከልሃ ወይቤ ነዋ በግዑ ለእግዚአብሔር አቡነ ዮሐንስ 1:29፣ ይቤሎ ኢየሱስ ለዮሐንስ አጥምቀኒ በማይ ከመ ይትቀደስ ማይ በማዕተበ ሰማይ ማቴዎስ 3:13፣ አጥመቀ ዮሐንስ ለኢየሱስ በፈለገ ዮርዳኖስ እምድኅረ አጥመቀ ለሊሁ ተጠምቀ የሚለውም እንዲሁ ከዚሁ ላይ ሉቃስ 3:18 ላይ ይገኛል። ስለዚህ ከመጽሐፍ ቅዱስ የተውጣጣ በልዩ አቀራረብ እግዚአብሔር እንዲመሰገንበትና በልዩ አቀራረብ ሰዎች እግዚአብሔር እንዲያመልኩበትና ሰዎች እንዲረዱት የቀረበ እንጂ ከመጽሐፍ ቅዱስ ውጭ ወጣ አይደለም ማለት። አንዳንድ ጊዜ በማወቅና ባለማወቅ አማካይነት ባለው ክልል ደረጃ አንዱ የማያውቀውን ተመልሶ ምንም ነገር እንደሌለው የማጥላላት ሂደቶች ይታያሉ ማለት ነው። አቋቋም የማያውቅ ከሆነ አቋቋም ምንም እንደማይረባ፣ ዜማ የማያውቅ ከሆነ ዜማ ምንም እንደማይረባ፣ መጽሐፍ ቅዱስ ነው እንጂ ለሕዝብ የሚጠቅም እንዲህ አባባሎች ይታያሉ። ይህ ካለማወቅ ሰዎች አለማወቃቸውን ለመሸፈን የሚሰጡት አባባል እንጂ ትርጉሙ ምንም እንደሌለ የሚታወቅ ነው ማለት ነው። ይህን ስንመለከት ወደ ትርጉሙ ዮሐንስ ከሌሎቹ ወንጌላውያን ይልቅ ይላል መዝሙሩ ማለት ነው፣ መጽሐፍ ቅዱሳዊ ይዘት መሆኑን ለመግለጽ ዮሐንስ ከሌሎቹ ወንጌላውያን ይልቅ የአብ ቃል ከሰማይ ወረደ። ከሌሎቹ ይልቅ ሌሎቹ የአብርሃም ልጅ የዳዊት ልጅ እያሉ ምድራዊ ዘር ሐረጉን የጀመሩት፣ ከሰማይ ወረደ ያለ ግን እሱ ብቻ ነው። እሱ ማን ነው? የአብ ቃል ነው ያለው። አካላዊ ቃል የእመቤታችንን ሥጋ ተዋሂዶ ሰው እንደሆነ በአካላዊ ቃልና በጌታችን በኢየሱስ ክርስቶስ መካከል ልዩነት እንደሌለ፣ ጌታችን ኢየሱስ ክርስቶስ አካላዊ ቃል እንደሆነ፣ አካላዊ ቃልም ጌታችን ኢየሱስ ክርስቶስ እንደሆነ፣ ከሰማይ የወረደ የአብ ቃል የመንፈስ ቅዱስ ቃል እርሱ እንደሆነ፣ እርሱም እመቤታችን የወለደችው እግዚአብሔር የወለደው እንደሆነ፣ እግዚአብሔር የወለደው እመቤታችን የወለደችው እንደሆነ፣ በእሱ መካከል ሁለት አካል ሁለት ባህሪ እንደሌለ፣ አንድ አካል አንድ ባህሪ እንደሆነ ዮሐንስ ነው ገልጾ የጻፈው ማለት። ከሌሎቹ በተለየ ያለውም ስለዚህ ነው ሊቁ ማለት ነው። ከመለኮት ግርማ የተነሳ የዮርዳኖስ ወንዝ ታወከ። ከመለኮት ግርማ የተነሳ ሰው ቢሆን አሁን የመለኮት ግርማ አይባልም። ለሰው መለኮትነት የለውም፣ ለሰው አምላክነት የለውም። እግዚአብሔር ግን መለኮታዊ ግርማው የራሱ ነው። በዮርዳኖስ ወንዝ ወረደ አለና ከመለኮት ግርማ የተነሳ ግን ባሕር ታወከች አለ። ስለዚህ የተጠመቀው እግዚአብሔር እንጂ ተራ ፍጡር አይደለም ማለት ነው። ታወከ። የሰማያትና የምድር ኃይላት ሁሉ ተሸበሩ። ዮርዳኖስም ወደ ላይና ወደ ታች ተበጻበጸ። ወደ ታች የሚሄደው ውሃ የውሃ አወራረድ ነው። ወደ ላይ የሚመለሰው ግን የውሃ አመላለስ አይደለም። ባሕር እንደረጋ ተራራ እንደቆመ ተራራ ወደ ላይ ግዘፍ እየነሳ እንደገና በአንድ ላይ ተከምሮ መቆም የውሃ ባህሪ አይደለም። ውሃ ወይም ወደ በረዶነት ከተቀየረ በኋላ እንዲህ መሆን የሚችለው ግን ብጽብጽ ውሃ ነው ወደ ላይ እየተከመረ የነበረው። ለምን እንዲህ ሆነ ሲባል አምላክ ነው፣ ሰው ይህን ማድረግ አይችልም። ሰው በእግዚአብሔር ኃይል ካልሆነ በቀር ይህን ማድረግ አይችልም። እግዚአብሔር ግን በራሱ ኃይል ይህን ማድረግ ችሏል። የማይደረጉ ነገሮችን ሁሉ ማድረግ የሚችል እርሱ መሆን ለማሳየት ማለት ነው። ይህ ነገር የሆነው ይላል ዮሐንስ ቦታውን በራሱ ይህ ነገር የሆነው በየት ነው ሲባል ዮሐንስ ያጠምቅበት በነበሩ በዮርዳኖስ ማዶ ባሉት በቤታንያና በቤተ ራባ ሆነ እያለ የጎስቋሎችን ድንፋታ ጸጥ ያደርግ ዘንድ ስለ ቃልና ስለ ሥጋ ተናገረ። ዮሐንስ አይዳ ነገረ ሳይሆን አህዳ ጸጥ አደረገ። አምላክ ሰው ሰው አምላክ ብለው የማያምኑ ሰዎች አምላክ ሰው ሰው አምላክ ብለው እንዲያምኑ ይህን ቃል የተናገረ ዮሐንስ ነው። ሌሎች ፍጡር ብለው እንዳይጠሩት ማለት ነው። አሁን የምታዩት ኢየሱስ ክርስቶስ የባህሪ አምላክ ነው። ኢየሱስ ክርስቶስ አካላዊ ቃል ነው።
ከሁለት አካል አንድ አካል የሆነ ከሁለት ባህሪ አንድ ባህሪ የሆነ እርሱ ነው ብሎ የተናገረ የጎስቋሎችን ድንፋታ ጸጥ ያደርጋቸው እሱ ነው። ዮሐንስ አይዳሞ ገደረስያ ነው ሮታል ቤላመንትና ቃል ማለት ነው። የጎስቋሎችን ድንፋታ በእግዚአብሔር ላይ ክፉ ቃል የሚናገሩን ሰዎች መልስ ያሳጣ ማለት ነው። አካላዊ ቃል ከሰማይ ወረድ፣ ይህ ቃል የእግዚአብሔር አብ ቃል ነው። ይህ ቃል የመንፈስ ቅዱስ ቃል ነው። ቃል ራሱ እግዚአብሔር ነው ያለ ማለት ነው። ይህ ቃል የእግዚአብሔር አብ ቃል ነው። ይህ ቃል የመንፈስ ቅዱስ ቃል ነው። ይህ ቃል ራሱ የነሱ ተላላኪ ዝቅተኛ ሳይሆን ራሱ እግዚአብሔር ነው። እግዚአብሔርነት ገንዘቡ የሆነ ቃል ነው አለ። የመንፈስ ቅዱስም ቃሉ ራሱ ቃሉ ኢየሱስ ክርስቶስ ነው። የእግዚአብሔር አብም ቃሉ ራሱ ቃል ነው። እርሱ ደግሞ ቃል ራሱ እግዚአብሔር ነው አለ። ይህን የተናገረ እርሱ ነው ማለት ነው። ዮሐንስ ኢየሱስን ባየ ጊዜ እነሆ የእግዚአብሔር በግ፣ ቅድም ስንል የነበረው ማለት ነው። እነሆ የእግዚአብሔር በግ ይህ ነው ይመጣል ያልኳቸው፣ ይህ ነው የእግዚአብሔር በግ አላቸው። የእግዚአብሔር በግ፣ የእግዚአብሔር በግ ኢየሱስን እነሆ የእግዚአብሔር በግ ብሎ ተናገረ። ዮሐንስ ኢየሱስ ዮሐንስን ውሃው በሰማይ ምልክት ይባረክ ዘንድ በውሃ አጥምቀኛል። በሰማይ ምልክት ይባረክ ዘንድ ክርስቶስ ለምን ተጠመቀ የሚለውን መልስ የሰጠን ክርስቶስ የተጠመቀው እንደኛ ኃጢአት ኑሮበት እንደኛ ልጅነት ሳይኖረው ልጅነት ለማግኘት ኃጢአት ኑሮበት ከኃጢአት ነፃ ለመውጣት አይደለም። ውሃ እንዲባረክ። ውሃ አሁን በሰማይ በላይ ሐኖስ የሚባል ብጽብጽ ውሃ እንዳለ ይነገራል አለ። በደመናት ላይ የተቋጠረ በየጊዜው የሚዘንብ ዝናብ አለ። በውቅያኖስ በገንዳው በናጌብና በአድማስ መካከል የተከማቸ ውሃ አለ። በምድር በታች የተነጠፈ ውሃ አለ። አንድ ባህሪ ተብሎ የሚቆጠረው ማለት ነው። በላይ እንደገና በከርሰ ምድር መካከል ለመካከል ተራሮችን እየመገበ ምድርን እየመገበ እንዳደርቅ የሚኖር ውሃ አለ። ከላይ እንደገና በአካለ ምድር በላይ ደግሞ የሚኖር ፈሳሽ አለ። የሁሉ ውሃ በስርዓተ ክህነት አማካኝነት ተጸልዮበት ቢጠመቁበት ክህነት ልጅነትን የሚያሰጥ እንዲሆን ክርስቶስ ወደ ውሃ ውስጥ ገብቷል ማለት። ስለዚህ ክርስቶስ ወደ ውሃ የገባው ውሃን ለመቀደስ ነው። ውሃው እንዲቀደስ በማየት በሰማይ ምልክት በእግዚአብሔር ስልጣን ማለት ነው። ውሃ አጥምቀኛል። ዮሐንስም ኢየሱስን በዮርዳኖስ ወንዝ አጠመቀው። ሕዝቡን ሁሉ ካጠመቀ በኋላ ኢየሱስ ተጠመቀ። ሰንበትን አክብሩ መልካም ስሩ ብሎ ለሕዝቡ አስተማራቸው። ለዮሐንስ ትምህርት ነው። ይህን የተናገረው አሁን እኒህ ንግግሮች ሁሉ ከቅዱስ መጽሐፍ የወጡ እንጂ ብቻቸውን ምንም መልእክት የለሽ አይደሉም። ስለዚህ ከመልእክቱ የተለየ አይደለም። ዜማ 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 የሚባለው መልእክት ያለው ኃይለ ቃል ማለት እንጂ ባዶ ዘፈን ማለት አይደለም። ባዶ ከሆነ ዜማ ሳይሆን ድምፅ ነው የሚባለው፣ የሚሰማ የሆነ ድምፅ ነው የሚባለው። ዜማ የሚባለው ግን መልእክት ማስተላለፍ የሚችል ኃይለ ቃል ማለት ነው። የመዝሙሩ ፍሬ ሀሳብ ስንመለከተው ይህን ሁሉ ከሶስት አራት ጥቅሶቹ የመጽሐፍ ቅዱስ የተውጣጣውን ምንድን ነው ሀሳቡ ስንል ዮሐንስ የመለኮትን ነገር የአብ ቃል ከሰማይ ወረደ በማለት እንዲሁም ኢየሱስ ክርስቶስ ለእርድ እንደሚረዳ ጠቦት በዝምታ ቀርቦ መከራን የሚቀበል አገልጋይና የብዙዎቹን ኃጢአት የተሸከመ የኃጢአት መስዋዕት ነውና የስጋን ነገር እነሆ በጉ በማለት መሰከረ የሚለው ለማስተላለፍ ነው። እግዚአብሔር ኢየሱስ ክርስቶስ ከሰማይ የወረደ በምድር ለሚኖሩት ቤዛ የሆነ ነገር ግን ሰማያዊ አምላክ መሆኑን ለማስገንዘብ ነው ዮሐንስ ይህን ሁሉ ነገር የተናገረው ማለት። ይህን ካልን በመዝሙሩ ላይ ይህን ያህል ቁም ነገር ካገኘንበት የዕለቱን ንባብ እንያቸው፣ የዕለቱን ንባብ ምንባባት እንያቸው፣ ልዩነት አላቸው ወይ? ቅዳሴው ላይ የሚነበቡት ሰባኪው የሚሰብከው ከቅዳሴው ላይ ከተነበቡት አንዱን ወስዶ ነው። መዝሙሩ ሌሊት መምህሩ ሲቆመው ያደረው ሲጸነጽለው ያደረው ደግሞ ከነዚህ ንባባት ወስዶ ቅዱስ ያሬድ ያዘጋጀውን ነው። በሁለቱ መካከል ልዩነት አለመኖር ለማሳየት የሚነበበው ንባብ በመጀመሪያ በዋናው ዲያቆን በስራዩ ዲያቆን የሚነበበው አንደኛ ቆሮንቶስ 11:17 ላይ ነው። እንዲህ ይላል። ከዚህ ከ28 ቁጥር ላይ ሰው ራሱን ይፈትን ከእንጀራውም ይብላ ይላል። እንጀራው የእግዚአብሔር በግ ኢየሱስ ክርስቶስ ነው እያለ ዮሐንስ ተናግሮለታል። በጉ ለእግዚአብሔር ዘያአትት ኃጢአተ ዓለም ብሉት ማለት የሚበላው በግ ማለት። ሐዋርያው ቅዱስ ጳውሎስም በተናገረው ቃል የሚነበበው የእግዚአብሔር ይህን እንጀራ የጌታ እንጀራ መሆኑን ሳያውቅ የበላ ለራሱ ደይኑና መቅሰፍቱን በላ። የሚፈተተው ህብስት ስጋ መለኮት እንደሆነ ክርስቲያን ተሰብስበው የሚመገቡት የክርስቶስ ስጋ እንደሆነ የሚጠጡትም የክርስቶስ ደም እንደሆነ የሚገልጽ ንባብ ይነበባል። ዮሐንስም የሚታረደው ስለ ብዙዎቹ የኃጢአት ማስተስሪያ ፈንታ የሚታረደው ይህ በግ ነው ያለው ስለሆነ የዮሐንስ ቅዱስ ያሬድ የተናገረው መዝሙርና ዋናው ዲያቆን የሚያነበው ምንባብ ልዩነት እንደሌለው ያሳያል ማለት ነው። ሌላ ሁለተኛው ዲያቆን የሚያነበው ያዕቆብ 2 ቁጥር ምዕራፍ 2 ቁጥር 1 እስከ 14 ላይ ያለው ሲሆን 9 ቁጥር ላይ ያለው ኃይለ ቃል ለሰው ፊት ብታዳሉ ኃጢአትን ትሰራላችሁ። አሁን ይህ ምንድን ነው የሚያገናኘው ሲባል ዮሐንስ አላዳላም፣ እነሆ የእግዚአብሔር በግ ነው ያለው፣ ፍጡር አላለውም። ክርስቶስም ያለው በሰው ፊት የሚመሰክርልኝን በሰማይ አባቴ ፊትና በመላእክት ፊት መሰክርለታለሁ።
በሰው ፊት ምን ብሎ የሚመሰክርለት? ክርስቶስ የባሕርይ አምላክ ነው ብሎ የሚመሰክርለት ማለት። ዮሐንስ በብዙዎች ያልተናገሩትን ወንጌላውያን ያልተናገሩትን ንግግር የተናገረ ነው። በሰው ፊት እሱ የእግዚአብሔር ልጅ ነው ያለ ቃል እግዚአብሔር ነው፣ የአብ ቃል ነው፣ የመንፈስ ቅዱስ ቃል ነው፣ ቃልም ራሱ እግዚአብሔር ነው ብሎ የተመሰከረ። ስለዚህ በሰው ፊት ብትመሰክር፣ በሰው ፊት ብታደሉ፣ ለሰው ፊት ብታደሉ ኃጢአት እንሰራላችሁ። ፍጡር እግዚአብሔርን አላምንም ብሎ በሽፍትነት በብዛት በሄደ ጊዜ ፍጡራንን ተከትሎ መሄድ ሰውነት አይደለም። ለሰው ፊት ብታደሉ ኃጢአት ትሰራላችሁ። እግዚአብሔር የሚናገረውን ንግግርና የሚወደውን ስራ ሁሉ መስራት ወንጀል እንዳልሆነ ዮሐንስ ብዙዎቹ ክርስቶስን ባላመኑበት ሰዓት በዚያ መካከል ተነስቶ ክርስቶስ ያመነ ሰው ስለሆነ የሰው ፊት አላዳላም ማለት ነው። ዮሐንስም ተገድሏል። እንደሚታወቅ ሁሉ በዚህ ወቅት ዮሐንስ የተገደለበት ሰዓት ለሰው ፊት ግን አላዳላም። ዋርሳ አትውረሱ፣ ደንበር አታፍርሱ የሚለው ሰባኪ ነው። የወንድምህን የፊልጶስ ሚስት ታገባ ዘንድ አይገባህም ብሎ የተናገረው እግዚአብሔር አይፈቅድም ስላለ፣ እግዚአብሔር ምን ብሏል ሲባል እግዚአብሔር ዝሙት አትስሩ ስላለ ማለት ነው። የዝሙት መዳራት ስለሆነ ማለት ነው። ስለዚህ ለሰው ፊት ብታዳሉ የሚል ዮሐንስ አድሎኛ እንዳልሆነ፣ ዮሐንስ እግዚአብሔርን ወዶና እግዚአብሔርን ተከትሎ የመጣ እንደሆነ የእግዚአብሔር ልጅ ነው። ጫማውን ልፈታ የማይገባኝ፣ ጫማውን ልሸከም የማይገባኝ፣ አይደለም መፍታት ልጎነበስ እንኳን የማይገባኝ ሰውን ተራ ሰው ከፊት መቆም አልችልም ብሎ እውነትን የመሰከረ ለሰው ፊት የማያዳላ ነው እውነተኛ ሰው ማለት። ስለዚህ የዕለቱ ንባብ በራሱ ከመዝሙሩ ጋር የሚሄድ ነው ማለት ነው። ሌላው የጌታን መንገድ የተማረ ነበር የሚል ነው ከግብረ ሐዋርያት ላይ የተወሰደው። ስለ አንድ አጵሎስ ስለሚባል ሰው የተነገረ ነው። ዮሐንስ ጥምቀትና የጌታን መንገድ የተማረ ነበር። የጌታ መንገድ ዮሐንስ መንገድ ጠራጊ ስለነበረ ከዮሐንስ ቃል ጋር አብሮ የሚሄድ ስለሆነ ነው የተፈለገው። በምስባኩ ላይ የተናገረ እውነት ከምድር በቀለች፣ እውነት ከምድር በቀለች፣ እነሆ የእግዚአብሔር በግ ከምድር ተገኘ አለ። በጎች ሁሉ በሚኖሩበት ቦታ ላይ እውነተኛ በግ ሆኖ የተገኘ፣ የሚሞቱ በጎች ለሚሞቱ ሰዎች መስዋዕት ሲሆኑ የማይሞተው በግ ግን ለማይሞቱ ሰዎች መስዋዕት ሆነ። ስለዚህ ክርስቶስ ከምድር ተገኘ። ከምድር ተገኘ ማለት ምንድን ነው? ከሰማይ ያላወረደውን ስጋ ከምድር ገንዘብ አደረገ ማለት ነው። እውነት ከምድር ተገኘች። ሣህል ወርትዕ ተራከባ ጽድቅ ወሰላም ተሳማ፣ ይቅርታና ርኅራኄ ተገናኙ። ወሣህልሰ ክርስቶስ ሣህልሰ ክርስቶስ ውእቱ ወርትዕሰ ዮሐንስ ውእቱ ብሎ ተርጉሞታል ቅዱስ ያሬድ ማለት ነው። ይቅርታ ማለት ክርስቶስ ማለት ነው አለ። ቅንነት ማለት ዮሐንስ ነው። ሣህል ወርትዕ ተራከባ ማለት ክርስቶስና ዮሐንስ በዮርዳኖስ ወንዝ ተገናኙ ማለት ነው። ዮሐንስ ቅን ነው። ዮሐንስ ክርስቶስ ማጥመቁም በቅንነት በትሕትና ነው። በልዕልና ከፍ ማለቱን ያሳያል። ክርስቶስ ለዮሐንስ መገለጡን ለዓለም በይቅርታ መገለጡን ያሳያል። ስለዚህ ሣህል እውነት ከምድር በቀለች አለ። ሰው መሆኑን ያመለክታል። ክርስቶስ የነሳው ስጋ ከምድር የተገኘ ነው። ከእመቤታችን የተገኘ የሰው ስጋ ነው። ከሰማይ የወረደ አይደለም። ስለዚህ የሚያመለክተው ከሰማይ የወረደው በግ እውነተኛው በግ ኢየሱስ ክርስቶስ የነሳው ስጋ ከሰማይ የወረደ ሳይሆን ከምድር መሆኑን የሚያሳይ የመዝሙሩ ፍሬ ሐሳብ በራሱ ይህንን ክርስቶስ የነሳውን ስጋ ከማን እንደነሳው የሚያመለክት በመሆኑ የዕለቱ ንባብ በራሱ ከመዝሙሩ ጋር አካሄዱ የተስተካከለ መሆኑን ያሳያል። ሌላው በዮሐንስ ወንጌል ምዕራፍ 1 ቁጥር 15 እስከ 35 ያለውን ወንጌል የሚነበበው ማለት ነው። የሐዋርያው ዮሐንስ ወንጌል ነው። እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ወሶበ ርእዮ ዮሐንስ ለኢየሱስ ከልአ ወይቤ ነዋ በግዑ ያለው ማለት ነው። ቀጥታ ወስዶ እነሆ የእግዚአብሔር በግ ወንጌሉ ማለት ነው። ዮሐንስ የመለኮትና የትስብእትን እስካሁን ያነበብናቸው ምንባባትና መዝሙሩ በአንድ ላይ ሲካሄድ ምንድን ነው ለሰው ትምህርት ሊሰጥ የሚችለው ስንል ዮሐንስ የመለኮትና የትስብእትን ሁለንተናዊ ገጽታ ከማንም ይልቅ ለይቶ ለማስረዳት በእግዚአብሔር ዘንድ የሰለጠነ ምሁር ነው። ይህን ያሳየናል። ከማንም ይልቅ ሰውነቱንና የባሕርይ አምላክነቱን ለይቶ ያወቀ በእግዚአብሔር ዘንድ የሰለጠነ፣ ሰው ያላስተማረው እግዚአብሔር ያስተማረው፣ ሰው ያልማረው እግዚአብሔር የማረው ምሕረትን የሚያመለክት ታላቅ ምሁር መሆኑን ያሳያል። ከእግዚአብሔር የተማሩ ሰዎች ብዙ ጊዜ ምን ጊዜ የሚናገሩት የእግዚአብሔርን ቃል ነው። እርሱ ራሱ እንደተናገረው እግዚአብሔር የላከው የእግዚአብሔርን ቃል ይናገራል። ከዚህ ውጭ ምንም አይናገርም። ስለዚህ ዮሐንስም ለሰው ፊት ብታደሉ ኃጢአትን ትሰራላችሁ ብሎ በያዕቆብ ቃል የተነገረው ማለት ነው። ስለዚህ ከማንም ይልቅ የተሻለ ነው። የእውነተኛውን በግ መስዋዕትነት ሲገልጽም እነሆ በጉ በማለት መስክሯል። ሌላ በግ ስላለ ማለት ከሌሎች በጉ ለይቶ ነው። ከእንጀራም እንጀራ ይለያል፣ ከበግም በግ ይለያል። አሁን በእስራኤል ዘንድ ይበሉ የነበሩ በጎች ቅድም እንደተናገሩት በዓመት አንድ ጊዜ በጥቅምት ወር የሚሰዉት በጎች ለእያንዳንዱ ግለሰብ አንዳንድ በግ ነው ለአንድ ዓመት የሚሰወው። 1000 ሕዝብ በእስራኤል ቤተ መቅደስ በኃጢአት ምክንያት ከቀረበ 1000 በጎች ይታረዳሉ። እኒያ በጎች ደግሞ የሚያስተሰርዩት በዓለም ላይ ያለውን ከለምጽ መከላከልና ከምርኮ ነፃ መሆን ስለመሆን ኃጢአት እንጂ ስለ ሰማያዊ መንግስት ስለ እግዚአብሔር ልጅነት አይደለም የሚያስተሰርዩት። ወደ እግዚአብሔር መንግስት የማግባት አቅም የማስገባት አቅም የላቸውም። በላይም በሰማይም የቀረውን ልጅነት ማስገኘትም እድል ፈንታ የላቸውም። ከርሞም ይታረዳል። በሚቀጥለው አንድ ዓመት አንድ ሰው 80 ዓመት ቢኖር 80 ዓመት ሙሉ በየዓመቱ ኃጢአት ቢሰራ 80 በጎች ይታረዳሉ። ለአንድ ሰው ነው እኒህ ያህል በጎች የሚታረዱት። ክርስቶስ ግን እውነተኛው በግ ግን ክርስቶስ ከመወለዱ በፊት 5500 ክርስቶስ ከመሰዋቱ በፊት 5533 ዓመታት አልፈዋል። የእሱን ዘመን ጨምረን ማለት ነው። በዚህ ጊዜ ስጋቸው ከነፍሳቸው ነፍሳቸው ከስጋቸው ተለይተው ስጋቸው በመቃብር ውስጥ ነፍሳቸው በሲኦል ውስጥ ለታጎሩ ሰዎች መስዋዕትነት ከአቤል ጀምሮ እስከ ዘካርያስ ድረስ ለሞቱት፣ ከዚያ ባሻገርና በክርስቶስ ዘመን ለነበሩ ሰዎች፣ ከዚያም በኋላ እስከ ህልቀተ ዓለም ድረስ ለሚኖሩ ላለን ለእኛ ሁሉ በጊዜ ጊዜው ለሚኖሩ ሰዎች ሁሉ የሚሆን ማለት ነው። ለብዙዎቹ ማስተስሪያ የሚሆን እውነተኛው በግ ያለ እውነተኛውን በግ ለይቶ ያወቀ ሰው ማለት። ሰዎች በተራ በጎችን የሚፈርሱ የሚበሰብሱ በዘር በሩካቤ የተወለዱ በጎችን እያረዱ ባሉበት ዓለም ላይ በዘር በሩካቤ ያልተገኘ የባህሪ አምላክ አንድ ጊዜ በሰማይም በምድርም ስርየትን የሚሰጥ በሁሉ ጊዜ የነበሩትን ሰዎች የሚያስተሰርይላቸው እርሱ ስለሆነ ይኸው በጉ ይኸው ብሎ ለይቶ የተናገረ እውነተኛ ምሁር ነው ዮሐንስ ማለት ነው። ለሰው ልጅ ከሕይወት ከምድር የበቀለ እንጀራ ነው። ነገር ግን ማንም ይህን መስዋዕት ለመቀበል ቢሻ አስቀድሞ ከአድማ፣ ከዝሙት፣ ከትምክህት፣ ከማንኛውም የኃጢአት ጎዳና መለየት ይኖርበታል። ዓላማው ትልቁ እነሆ በጉ የእግዚአብሔርን ኃጢአት የሚያስወግድ እንጀራ ከምድር ወይም እውነት ከምድር በቀለች፣ እውነት ይቅርታ በምድር ላይ ተገኘ። የእግዚአብሔር በግ ይህ ነው። ከሰማይ የወረደው አካላዊ ቃል ሰው የሆነው ነው። እሱ በዮርዳኖስ ማዶ ዮሐንስ በሚያጠምቅበት ቦታ ሁኔታው ሁሉ ሆነ ብሎ የተናገረለት በጉ ይታረዳል፣ እንጀራው ይሰራል ሲባል የሚበሉ ሰዎች ግን መለየት ያለባቸው ናቸው። ከፍጡራን መካከል ተለይቶ ዮሐንስ የእግዚአብሔር ማንነት መለኮትና ትስብእቱ ለይቶ እንዳስተማረ ሁሉ መለኮትና ትስብእትን አንድ ያደረገ ጌታ እሱን ለራሱን ለሰዎች መስዋዕት አድርጎ ሲሰጥ የሚመገቡ ሰዎች ሁሉ ከክፋት የተለዩ ሰዎች ናቸው። ዮሐንስ በአኗኗሩ ከሰዎች የተለየ ነው። ሰዎች ደግሞ እንደገና የክርስቶስን ስጋ መቀበል የሚችሉት ደግሞ ከክፋት የተለዩ ሰዎች ከሚሰሩ ክፋት የተለዩ ናቸው። ስለዚህ የክርስቶስን ስጋ በምንቀበልበት ጊዜ ለክርስቶስ የተገዛን መሆናችን የሚያመለክት ነው ማለት ነው። ይህ ነው ዮሐንስ እስከ 8 ቀን ድረስ ባለው እሁድ በምናከብረው እሁድ ላይ የሚደረግ የሚባለው መዝሙር ይህን መልእክት የያዘ ነው ማለት ነው። ሌላ ሁለተኛ ቀን ላይ 8 ቀን አጋጣሚ አንድ ቀን እሁድ ቢሆን ዮሐንስ አንድ ቀን መስከረም አንድ ቀን እሁድ ቢሆን ይህን መዝሙር አሁን ያልነው መዝሙር እንላለን። በሚቀጥለው ስምንተኛ ቀን ዮሐንስ ባለበት ጊዜ ዮሐንስ ዘመን በሆነበት ቀን ተመልሶ እሁድ ይሆናል። ያን ጊዜ ሁለት ጊዜ እንዳይባል አንዳንዶች ዮሐንስ አይዳ የሚል ሌላ መዝሙር ይላሉ። ነገር ግን በዓሉ ዘካርያስ ነው። ዘካርያስ መታሰቢያ ለዘካርያስ መታሰቢያ የሚሆን ውስጡ ሐሳቡ ግን ዮሐንስን አጥማቂነት፣ የክርስቶስን ተጠማቂነት፣ የውሆችን መፍላት፣ መታወክ እነዚህን የሚገልጽ ቃል ያለ ኃይለ ቃል ያለበት መዝሙር ይባላል። በዓሉ ግን ተለይቶ ዘካርያስ ተብሎ ይታመናል ማለት ነው። ለምንድን ነው ዘካርያስ የተባለ ሲባል ዘካርያስ የተገደለበት ዕለት የሚከበርበት ነው። ዮሐንስ በስደት በነበረበት ሰዓት ዮሐንስን የሚፈልጉ ሰዎች ዮሐንስን ሳይሆን ክርስቶስን የሚፈልጉ ሰዎች ዮሐንስ የአባቱን አንደበት ሲወለድ ሲጸነስ የዘጋ ሲወለድ የከፈተ ነው በማለት ሄሮድስ በምቀኝነት ክርስቶስን ሲፈልግ ከዮሐንስ ዘካርያስ ቤት የተወለደ እንዲህ ያለ ሰው አለ ሲባል ዘካርያስ ልጁን እንዲያቀርብ እናቱ ወደ ምድረ በዳ ዘው እንደሄደች ዘካርያስ በቤተ መቅደስ ያገለግል ስለነበር ዘካርያስን በቤተ መቅደስ አካባቢ አግኝቶ ልጅህን አቅርብ ብሎ ልጁን ስለማያገኝ ዘካርያስን አንገቱን አሰይፎ ገድሎታል ማለት ነው። ስለዚህ መስከረም 8 ቀን የዘካርያስ መታሰቢያ ይሆንና ዘመኑ የዮሐንስ ሆኖ ነገር ግን ምንባባቱ ዘካርያስን የሚያተኩሩ የሚገልጹ ምንባባት ይነበባሉ። ያው በዓሉ ግን 8 ቀን ሁሉ ሙሉ ዮሐንስ ይባላል ማለት ነው። መዝሙሩ ስንመለከት ሁለት መዝሙሮች አሉ። አንደኛው በታች ቤት እና በላይ ቤት የሚባል ያቋቋም አባባል ነው። አጥምቆ ዮሐንስ ለኢየሱስ የሚል ይባላል። በላይ ቤት ደግሞ በቀዳሚ ገብረ እግዚአብሔር ሰማይ ወምድረ የሚል መዝሙር ይባላል።